ዓለም ያስለቀሳቸውን፣ ዓለም ያሳደዳቸውን፣ ዓለም ፍርድ ያዛባባቸውን፣ ዓለም ያገለላቸውን፣ ዓለም አልጋ ላይ ውሎ ብዙ ያሰቃያቸው ይሄ ሁሉ መከራ ይወገዳል አለ። ይሄ ሁሉ የሌለበት የእግዚአብሔር መንግስት ይሰጣል ማለት ነው። እንባ ይታበሳል ማለት። ይቺ መንግስተ ሰማያት የምትባለውን ለማመንም ማየት አለብንና አንጣት እስኪ መንግስተ ሰማያትን እንያት። የታለች? ከየትኛው ሰፈር፣ ከየትኛው መንደር ነው ያለችው? ከየትኛው ልልና፣ ከየትኛው መቲተ ምድር ነው ያለችው? መንግስተ ሰማያትን ማየት እንፈልጋለን የሚል ጥያቄ ለኢየሱስ ክርስቶስ ለመድኃኔዓለም አቀረቡለት እነዚህ ሰዎች። በእግዚአብሔር መንግስት ግን ጨለማ የለም፣ የዚህ ዓለም ብርሃን የለም፣ አምፖልም የለም፣ ጨረቃም የለም፣ ፀሐይም የለም፣ ከዋክብትም የሉም። ራሱ የሚያበራው ለዚያ መንግስት እግዚአብሔር ብቻ ነው። ደጅ በመጥናት አይደለም፣ በእምነት፣ በፍጹም እምነት፣ በፍጹም የእምነት ስራ፣ በስነ ምግባር፣ በንጹህ ልብ ሆነን እግዚአብሔርን ስናምን፣ ለመልካም ስራ የምንተጋ ስንሆን ያቺ መንግስተ ሰማያት የእኛ እንደሆነች እርግጠኞች ነን። አሁን እዚህ ቤተክርስቲያን ክርስትና እያችሁ፣ ክርስትና እዚህ ቤተክርስቲያን ስንመጣ ቤተክርስቲያን ነው አሁን የሚታየን አይደለም? አይደለም? በአይነ ስጋችን ቤተክርስቲያን እናያለን። በአይነ ህሊና ደግሞ መንግስተ ሰማያትን ነው የምናየው። አንተ ሙታን መነሳት አለ ትንሣኤ እያልክ፣ አንተኛው ደግሞ ጋብቻ አለ ትንሣኤ በኋላ እያልክ በተዘበራረቀ እምነትና የኑሮ ዘይቤ ሁናችሁ በክፉ ልብ በጠማማ ልብ የእግዚአብሔርን ትምህርት ሳትቀበሉ እየኖራችሁ መንግስተ ሰማያትን አሳየኝ ብትሉ ከየት ትመጣለች? አትመጣም። መንግስተ ሰማያት የምትሰጠው ፍጹም እምነት ላላቸው ነው።
መንግስተ እግዚአብሔርሰ ነያ ማእከሌክሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መምህራችን ሊቀ ስዩማን መምህር ቀሲስ ነዋይ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎን ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ዕለት ለተቀደሰ ዓላማ በተቀደሰው ቤቱ የሰበሰበን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። መንግስተ እግዚአብሔርሰ ነያ ማእከሌክሙ፣ የእግዚአብሔር መንግስትስ እነኋት በመካከላችሁ። እስኪ በሉ የእግዚአብሔር መንግስትስ በሉ እስኪ። አይሰማም። እነኋት በመካከላችሁ። የማን መንግስት? አዎ፣ ታላቁ ወንጌላዊ ቅዱስ ሉቃስ እንደጻፈው ሰማይና ምድርን የፈጠረ እግዚአብሔር በለቢሰ ሥጋ በተዋሕዶ ተገልጦ ወቀደሳ ለሀገር በኪደተ እግር እንዳለው ሊቁ በእግሩ እየተመላለሰ ዓለምን እንዳስተማረው በሉቃስ ወንጌል ተዘግቦ የምናገኘው ሕያው ቃል ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ የእግዚአብሔር መንግስትስ እነኋት በመካከላችሁ ይላል። ምን ይላል? የማን መንግስት? እንግዲህ ይህን ሊልበት የፈለገው ዋናው ዓላማው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረበት ምክንያት አለው። አንደኛ ሁለት አይነት ነገዶች ጧት ማታ ይከተሉታል። እንደሚማር ሰው ከጉባኤው አይለዩም፣ ያዳምጣሉ። ልባቸው ግን አይቀበለውም። የሚያስተምረውን ትምህርት የሚሰራውን ታምራት እያዩ ነገር ግን ልባቸው የማይቀበለው ታምር በማድረጉ ብቻ ለምልክት መስሏቸው የሚከተሉ ወደ ሕይወታቸው ሊቀይሩ ያልቻሉ፣ በአንጻሩም ደግሞ ይህ ብቻ በበቃቸውም ነበረ። አለማመንም መብታቸው ነው፣ ነፃ ፈቃድ ነው። ነገር ግን ዕለት ዕለት የሚያደርገው ድንቅ ስራና ታምራት ሁሉ ወደ ወንጀል እየቀየሩ እሱን ለክስ የሚያዘጋጁና ጧት ማታ ክርስቶስን የሚከሱ ሰዎች ሁለት አይነት ነገዶች ነበሩ። ስንት አይነት? ሁለት አይነት ነገዶች። በእምነትም ልዩነት አላቸው። እነሱም ራሱ የተለያየ እምነት ነው ያላቸው። ያው አጠቃላይ የእስራኤል ሕዝብ ሲሆኑ በዚህ መካከል ሁለት ሰዎች ሁለት ፍልስፍና ይዘው ተነሱ በእምነት ላይ። አንደኛው ሳዶቅ የሚባል ሰው ነው። ሁለተኛው ደግሞ ፋሬስ የሚባል ሰው። ከቃሉ ጋር ናችሁ? ማንና ማን አልኳችሁ? አንደኛው ማን ይባላል? ሳዶቅ የሚባል ሰው። ሁለተኛው ማን ይባላል? ፋሬስ የሚባል ሰው። እነኚህ ሁለት ሰዎች በሕዝቡ መካከል የግል ሐሳባቸውን ፈጥረው ሃይማኖት ነው ብለው ማወጅ ጀመሩ። የሁለቱም ሐሳብ ከክርስቶስ ትምህርት የሚቃረን ነው፣ ለወንጌል ጥላት ነው። በተለይም ደግሞ በነገረ ድነት ትምህርት ላይ የመጨረሻውን ግብ የሆነ የእግዚአብሔር መንግሥት ሰዎች ወርሰው ከእግዚአብሔር ጋር እንዳይኖሩ በር የሚዘጋ ክፉ ትምህርት ነበር። እንክርዳድ የሆነ ትምህርት ፈጠራ ፈጥረው ነበር። ሳዶቅ የሚባለው ሰው ምን አይነት ፈጠራ ነው የፈጠረው? እምድኅረ ኀለፈ ሰብእ አልቦቱ ትንሣኤ፣ ሰው ከሞተ በኋላ ትንሣኤ የሚባል ነገር የለም። ምን የለም? መንግሥተ ሰማያት የሚባል ነገር የለም። ገሃነመ እሳት የሚባል ነገር የለም። የሚኮነንም የሚጸድቅም ሰው የለም። ሰው በዚህ ምድር ላይ ይኖራል፣ ተፈጥሮ ይኖራል። እግዚአብሔር በፈቀደለት ጊዜ ይኖራል። ጊዜውን ሲጨርስ ይሞታል። ወደ መቃብር ይወርዳል። ረድኤተ መቃብር አለ። እዚያ ወደ አፈር ወደ ትቢያ ተቀይሮ ይኖራል። ከዚያ በኋላ ሰው የሚባል ነገር ታሪክ የለውም። ትቢያ ነው፣ አፈር ሆኖ ይቀራል ነው የሚለው። ትንሣኤ ሙታንን የካደ ሰው ፍልስፍና ነው የፈጠረው። ሳዶቅ የሚባለው ሰው ትንሣኤ ሙታን የለም ነው። ክርስቶስ ደግሞ ከሙታን በኋላ ትንሣኤ ሙታን እንዳላቸው የሰው ልጆች እንደሚነሱ በብሉይ ኪዳንም መጽሐፈ መቃብያን ላይ በደንብ ተገልጿል። ሐዋርያው ቅዱስ ጳውሎስም እንዲያውም ከሚዘራ እህል ጋር አስመስሎ በደንብ አድርጎ በምሳሌ ያስተምሯል። ለዚህም ደግሞ በኩራችን ክርስቶስ ነው። እሱ ሙቶ ተነስቶ እኛም ከሞት በኋላ ሕይወት እንዳለ እንደምንነሳ፣ ከዚያ በኋላ እሱ አንድ ጊዜ ሙቶ የዓለምን ሞት ገድሎ ተነስቷል። ሰውም ሙቶ ከተነሳ በኋላ ዳግመኛ ሞት እንደሌለበት ሕያው ሆኖ ከፈጣሪው ጋር እንደሚኖር ያስረግጦ ያስተማረን ራሱ ባለቤቱ መድኃኔዓለም ነው፣ በተግባር ማለት ነው። ይህንን ኃይል የካደ ነው ሳዶቅ የሚባለው ሰው። ሰው ከሞተ በኋላ አይነሳም፣ አፈር ሆኗል፣ ይቀራል። እዚያ በኋላ ተነስቶ ይኮነናል፣ ይጸድቃል የሚባል ነገር የለም፣ የሚሰጥ ሌላ መንግስትም የለም ብሎ ይህንን ትምህርት የካደ ሰው ሳዶቅ ይባላል። ይህንን እምነት የሚከተሉ ሰዱቃውያን ይባላሉ። ከቃሉ ጋር ናቸው። ይህንን እምነት የሚከተሉት ሁሉ ምን ይባላሉ? ሰዱቃውያን ይባላሉ። ይሄ በመጽሐፍ ቅዱስ በተለይ አዲስ ኪዳን ስታነቡ ሰዱቃውያንም በየቦታው ታገኟቸዋላችሁ። ሰዱቃውያንም እንዲህ ብለው ጠየቁት፣ ሰዱቃውያንም እንዲህ ብለው ከሰሱት፣ ሰዱቃውያንም እንዲህ ብለው ተናገሩ። ሰዱቃውያንን በሰፊው ታገኟቸዋላችሁ። ግን ሰዱቃውያን እነማን ናቸው ሲባል ብዙ ትርጉሙን አናውቀውም። ሰው ከሞተ በኋላ አይነሳም የሚሉ ሰዎች ሰዱቃውያን ይባላሉ፣ ባጭሩ ማለት ነው። እንደው ለጠቅላላ እውቀትም እንዲሆነን በመጽሐፍ ቅዱስ በተለይ አዲስ ኪዳን ላይ ወንጌል፣ ሁሉም ወንጌል ላይ ሰዱቃውያንና ፈሪሳውያን መጥተው ጠየቁት። ሰዱቃውያንና ፈሪሳውያን መጥተው ከሰሱት፣ ነቀፉት ይላል። በእያንዳንዱ ቦታ እናገኘዋለን በአዲስ ኪዳን ትምህርት ላይ። ስለዚህ ሰው ከሞተ በኋላ ትንሣኤ የለም ብሎ የካደ ሰው ማን ይባላል? ሳዶቅ ይባላል። ይህን ትምህርትና ይህንን ሃይማኖት የሚከተሉ ደግሞ በዚህ ምህዋር የሚጓዙት ሁሉ እነማን ይባላሉ? ሰዱቃውያን ይባላሉ ማለት ነው። ሰዱቃውያን እንደዚህ አይነት እምነት ያላቸው ይህንን የራሳቸውን የፈጠራ እምነት የሚከተሉ ከክርስቶስ ትምህርት በተቃራኒ የቆሙ መንግስተ እግዚአብሔርንና የሰዎች ልጆች የተሰጠውን ዘላለማዊ ሕይወት የካዱ ናቸው። እነኚህ ሰዱቃውያን የሚባሉት። ሁለተኛዎቹ ፈሪሳውያን የሚባሉ ናቸው። ሰውየው ፋሬስ ይባላል። እነኚህን ደግሞ በትምህርት የፈጠራቸው በሐሰት ትምህርት የፈጠራቸው ያበዛቸው ፋሬስ የሚባል ሰው ነው። ማን የሚባል ሰው? ፋሬስ። የዚህ እምነት ደግሞ ምን መሰላችሁ? እንደ ትንሣኤ ሙታን የለም አይልም። ይሄ ደግሞ ትንሣኤ ሙታንማ አለ ይላል ይሄ ሰው። ታዲያ ሌላው ከክርስቶስ ትምህርት ጋር ልዩነቱ ምንድነው ብለን ስንመረምረው ደግሞ ሰው ከሞተ ሙቶ ይነሳል ይልና የሰዱቃውያንን ትምህርት በዜሮ ያባዛዋል። ትንሣኤ ሙታን አለ ብሎ ያምናል፣ ያስተምራል። ከክርስቶስ ትምህርት ጋርና ከኛ እምነት ጋር ደግሞ የሚቃረነው ሰው ሙቶ ከተነሳ በኋላ ያገባል፣ ይጋባል፣ ይወልዳል፣ ይዋለዳል፣ ያርሳል፣ ይቆፍራል፣ ያተርፋል፣ ይከስራል፣ ነጋዴ ይሆናል። በዚህ ምድር ላይ አሁን የምንኖረው ኑሮ መልሶ ይኖራል ብሎ ነው የሚያምነው። ከቃሉ ጋር ናቸው። ከትንሣኤ በኋላ ምን አለ አለ? ጋብቻ። ምን አለ? መውለድ መዋለድ አለ። መብዛት መባዛት አለ። ማረስ መቆፈር አለ። አያችሁ፣ ማለትና ሌሊት፣ ክረምትና በጋ አሁን ያለነው በዚህ ምድር ላይ የምናስተናግደውን የኑሮ ዘይቤ በዚህ ምድር ላይ ተሸክሞን ምድር የሰጠንን አሁን ያለውን የምንኖረው ኑሮ ከትንሣኤ በኋላ ደግመን እንኖረዋለን ብለው የሚያምኑ ምን ይባላሉ? ፈሪሳውያን ይባላሉ። ፋሪስ የሚባል ሰው ነው የፈጠረ ይሄን። ስለዚህ እነኚህ ሁለቱም ተባብረው ወደ ኢየሱስ ክርስቶስ መጡና ቀረቡና ጥያቄ ጠየቁ ክርስቶስን። መንግስተ ሰማያት መንግስተ ሰማያት እያልክ ታስተምራለህ። ካንተ ቀድሞ 6 ወር ቀድሞ ዮሐንስ በዮርዳኖስ በረሃ በይሁዳ ምድረ በዳ እየሰበከ መጥቶ ዓለም ተገርሞበታል። የንስሐ ጥምቀት እያጠመቀ ነበር፣ ያስተምር ነበረ ዮሐንስ። እንደው ወበውእቱ መዋዕል መጽአ ዮሐንስ መጥምቅ ይላል ማቴዎስ ምዕራፍ 3 ቁጥር 1 ጀምሮ ስታነቡ፣ በዚያ ወራት ዮሐንስ መጥምቅ እየሰበከ መጣ። እንዘ ይብል ነስሑ እስመ ቀርበት መንግሥተ ሰማያት። 30 ዓመት ሲሞላው በበረሃ አድጎ ከአራዊት ጋር ማለት ነው። ወንጌል እየሰበከ ሲመጣ የመጀመሪያው ስብከቱ ያደረገው ነስሑ እስመ ቀርበት መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት ቀርባለችና ምን ግቡ ነው። እስኪ በሉ የእግዚአብሔር መንግሥት በሉ እስኪ ቀርባለችና ንስሐ ግቡ። ማን ነው የሰበከው? አዎ በዮርዳኖስ ምድረ በዳ እየሰበከ የመጣው ዮሐንስ ነው። 30 ዓመት ሲሞላው በምድረ በዳ እናቱ ሙታበት ቶራ የምትባል እንስሳ ጡት እያጠባቸው አድጎ ልብስ የሚለብሰው አጥቶ የገመል ጠጉር ወይም ገበሎ የሚባል እንጨት ቅርፍት እየለበሰ ያደገው፣ የሚበላው አጥቶ አንቦጣ ወይም አንቦጣ የሚባል እንጨት እየበላ ያደገ፣ የጣዝማ ማር እንደዚሁ በወገቡ ጠፍር ታጥቆ ያደገው ያ ከአራዊት ጋር ከሰው ጋር ለሚያደገው አባቱ በቤተ መቅደስ በግፍ ተገደለ በአይሁድ ዘካርያስ ካህኑ። ከዚያ እናቱንም ደግሞ ልጁ ሊገሉት ይፈልጋሉ ይዘሽ ጥፊ ተብላ በሊባኖስ ምድረ በዳ በሲና ምድረ በዳ ነው ዮሐንስ ያደገው። ሲያድግም ደግሞ ከሰው ጋር አላደገም። እናቱም ስትሞት ቶራ ጡት እያጠባቸው ከአራዊት ጋር ዮሐንስ አደገ። ወንጌል ያስተማረ የለም፣ ፊደል ያስቆጠረው የለም። እንኳን ወንጌል ሊማር ዮሐንስ አይደለም ቀርቶ የሰው ድምፅ እንኳን ሰምቶ አያውቅም። ከአራዊት ጋር ነው ያደገው። ቅዱስ ገብርኤል እንደ አባት እየተንከባከበ ቶራ የምትባል እንስሳ ጡት እያጠባችው ዮሐንስ አደገ። 30 ዓመት ሲሆነው ግን በምድረ በዳ ወንጌልን እየሰበከ ነው የመጣው። ከቃሉ ጋር ናቸው። ጸጋ እግዚአብሔር አያችሁ። ማንም የሚያስተምር ፊደል የሚያስቆጥር ሰው በሌለበት በረሃ የሰው ድምፅ እንኳን የማይነገርበት ምድረ በዳ እንዴት ዋልክ እንዳታደርግ ተብሎ እንኳን ይህንን የሰው ቋንቋ ድምፅ እንኳን ባልሰማበት ምድረ በዳ ካደገ በኋላ አያችሁ፣ እግዚአብሔር ችግር የለበትም። ልስጥ ካለ ጸጋው የተትረፈረፈ ነው። ጸጋው የተትረፈረፈ ነው። ምን ይደንቃል? በምድረ በዳ ወንጌልን እየሰበከ ከራሱ አንቅቶ እግዚአብሔር ገልጾለት እየሰበከ መምጣት ምን ይደንቃል? ካደገ በኋላ ወንጌል ሰበከ ማለቱ አይደንቀንም። ምክንያቱም በእናቱ ማህፀን ለፈጣሪው ሰግዷልና። ከቃሉ ጋር ናችሁ። በእናቱ ማህፀን ለፈጣሪ ምን ብሏል? በሚጸነስበት ጊዜ የ90 ዓመት እናቱን ማህፀን የከፈተ፣ በሚወለድበት ጊዜ የተዘጋ የአባቱን አፍ የከፈተ ያ ታምረኛ የሆነ ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን የሚባለው ከካህንም ፈጣሪውን ያጠመቀ ብቸኛው የፈጣሪው አጥማቂ ዮሐንስ ወንጌል እየሰበከ ሲመጣ የመጀመሪያው ስብከቱን ያደረገው መንግስተ እግዚአብሔር ወይም መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ ነው እየሰበከ የመጣው። ስለዚህ እንደዚህ ብሎ ዮሐንስ ሰብኳል። ዮሐንስ ስለ መንግስተ ሰማያት ሰብኮናል። ይቺ መንግስተ ሰማያት አሉት ክርስቶስን፣ ለመሆኑ ማናት መንግስተ ሰማያት? የት ነው ያለችው? እስኪ አንጣትና መንግስተ ሰማያትን ከፊታችን ቁጭ አድርጋትና እንያት የታለች ብለው ክርስቶስን ጠየቁት። ሰዱቃውያንም ፈሪሳውያንም ተባብረው ትንሣኤ ሙታን የሚያምኑም የማያምኑም፣ መንግስተ ሰማያት መኖሯን የማያምኑ የሚያምኑም፣ እነኚህ ሁለቱ ግሩፖች ወይም የሃይማኖት ልዩነት ያላቸው ሰዎች ነገዶች መጡና መንግስተ ሰማያት ከዮሐንስ ጀምሮ እየሰበከች ነው። አንተም ስለ መንግስተ ሰማያት ጧትም ማታም ትነግረናለህ፣ ትወርሳላችሁ እያልክ ነው የምትሰብከው። የመጨረሻው የክርስትና ግብ መንግስተ ሰማያትን መውረስ ነውና እያስተማርክ ነው። ለመሆኑ ይቺ መንግስተ ሰማያት የት ነው ያለችው? በዓይናችን እናያት አሉ። ከቃሉ ጋር ናቸው። ምን አሉ? አሳየን እንያት፣ የት አለች? ለክርስቶስ ነው ጥያቄ የቀረበው። አንጣት እስኪ ይቺ መንግስተ ሰማያት የት ነው ያለችው? ቀርባለች ያለን ዮሐንስ ግን በዓይናችን አላየናትም። ዮሐንስ ቀርባለች ብሎ ሰብኳል። አንተም መንግስተ ሰማያትን እንድትወርሱ እመኑብኝ እያልክ ነው ያለኸው። ይቺ መንግስተ ሰማያት የምትባለውን ለማመንም ማየት አለብንና አንጣት እስኪ መንግስተ ሰማያትን እንያት፣ የት አለች? ከየትኛው ሰፈር ከየትኛው መንደር ነው ያለችው? ከየትኛው ልልና
ከየትኛው መቲተ ምድር ነው ያለችው? መንግስተ ሰማያትን ማየት እንፈልጋለን የሚል ጥያቄ ለኢየሱስ ክርስቶስ ለመድኃኔዓለም አቀረቡለት እነዚህ ሰዎች። ከዚያ በኋላ ምን አላቸው መሰላችሁ? መንግስተ ሰማያት በመጠባበቅ አትገኝም፣ አትሰጥም አለው። ከቃሉ ጋር ናቸው። በምን አትሰጥም? በመጠባበቅ አትሰጥም አለው። በትዕቢት በመናገር አትሰጥም አለው። ከትዕቢት ይልቅ መንግስተ ሰማያትን የሚገልጸው ትሕትና ነው። አያችሁ፣ መታዘዝ ነው። ካለመታዘዝ ይልቅ መንግስተ ሰማያት በመጠባበቅ የምትሰጥ አይደለችም። 800ም ዕድሜ 1000ም ዕድሜ ብትኖር በመጠባበቅ አትገኝም መንግስተ ሰማያት። መንግስተ ሰማያት የምትገኘው በስራና በእምነት ነው። በምንድን ነው የምትገኘው? እምነት ሳይኖራቸው መንግስተ ሰማያትን ማየት ይፈልጋሉ። መንግስተ ሰማያት የለም እያሉ ትንሣኤ ሙታን የለም ብለው ክደው የካዷትን መንግስተ ሰማያት ማየት ይፈልጋሉ። አያችሁ፣ ክርስቶስ ችግር የለበትም። የፈለገውን ዓለም ጎትቶ አንጥቶ ማሳየት ይቻላል። እሺ ጽርሐ አርያም አሳየን ብንለው ጽርሐ አርያም ያሳየናል። ከፈለገም እኛ መንግስተ ሰማያት ጽርሐ አርያም ወደዚህ መምጣት አይጠበቅበትም። እንደ አባቶቻችን እዚሁ ተቀምጠን እስከ ጽርሐ አርያም ያለውን ዓለም ገልጦ ማሳየት ይችላል። አይችልም? አይችልም እንዴ? ነቢያትን እስኪ እንመልከታቸው፣ እነ ኢሳይያስን። ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ ዐውዶ እለ ስድስቱ ክነፊሆሙ። ስድስት ስድስት ክንፍ ያለው መልአክ ሱራፌል፣ እነ ሱራፌል ኪሩቤል በአደባባይ ቆመው በረጅም ዙፋን ላይ ተቀምጦ እግዚአብሔርን አየሁት ይላል። ብሩህ በሆነ ቤት፣ ከቃሉ ጋር ናቸው። ብሩህ በሆነ ቤት በረጅም ዙፋን አያችሁ ላይ ተቀምጦ ሱራፌልና ኪሩቤል በአደባባይ ሲሰግዱለት ቅዱስ ቅዱስ እያሉ ሲያመሰግኑት ስድስት ስድስት ክንፍ ያለው መልአክ እያመሰገነው እግዚአብሔርን አየሁት ይላል ትንቢተ ኢሳይያስ ምዕራፍ 6 ላይ። ችግር የለበትም። በይሁዳ ምድር በዮርዳኖስ ምድረ በዳ ላይ ያለው ነቢዩ ኢሳይያስን ሰማያትን ሰንጥቆ ጽርሐ አርያምን አሳይቶታል። እስከ ኪሩቤል እንደውም እስከ ምስጋናው ሱራፌልም ጭምር ነው ያሳየው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ ስትመለከቱ አንሰ እንዘ ሀሎኩ ውስተ ፈለገ ኮቦር ርኢክዎ ለእግዚአብሔር ጸባዖት እንዘ ይጸውሩ መንበሮ አርባዕቱ እንስሳ፣ አራት እንስሳት ማለትም መላእክት ዙፋኑን ተሸክመው ኪሩቤል ዙፋን ተሸክመውት እግዚአብሔርን አየሁት ይላል። በኮቦር ወንዝ ብቻዬን በነበርኩበት ሰዓት አየሁት ይላል። ምክንያቱም ኮቦር ወንዝ ተቀምጦ ባቢሎን ሆኖ መንግስተ ሰማያት ጽርሐ አርያም ከመንግስተ ሰማያት በላይ ሶስት ሰማያት ተገልጦ ሰባት ሰማያትን ሰንጥቆ ጽርሐ አርያምን እስከ ኪሩቤል ማሳየት ይችላል እግዚአብሔር። አይችልም? እነኚህ ግን እምነት ስለሌላቸው አያችሁ፣ ያ የእግዚአብሔር መንግስት የሚታየው፣ ያ ጽርሐ አርያም የሚታየው፣ ሱራፌል ኪሩቤል የሚታዩት፣ ሚካኤል ገብርኤል የሚታዩት፣ ሩፋኤል ኡራኤል የሚታዩት በምንድን ነው ከተባለ በእምነትና በጠነከረ የክርስትና እምነት ነው፣ ስራ ነው የሚታዩት እንጂ የማይታይ የለም። ማየት የምንፈልገውን ረቂቁን መንፈሳዊውን ዓለም ሁሉ የምናየው በመንፈሳዊ ስራ ነው እንጂ በመጠባበቅ አይደለም፣ በማስመሰል አይደለም። ወይም በግድ ያሳየን ብለን እግዚአብሔርን በግድ የሚያሳየን ነገር የለም። በትህትና ዝቅ ብለን ከልባችን ሁነን በንጽሐ ልብ ሁነን አያችሁ፣ በፍቅር ሁነን እግዚአብሔርን ብንጠይቀው የማናየው ዓለም የለም። ከቃሉ ጋር ናችሁ እ ስለዚህ እናንተ መንግስተ ሰማያት የታለች አሳየን ብላችሁ ጠየቃችሁ። መጠየቃችሁ ጥሩ ነው። የማታምኑትን መንግስተ ሰማያት በመጠባበቅ የእግዚአብሔር መንግስት አይመጣም አለ። ማለትም አትሰጥም ማለት ነው። ዝም ብሎ በሚጠብቃት አትሰጥም። በስራ ለሚገልጻት ነው የምትሰጠው የእግዚአብሔር መንግስት። በእምነት ለሚገልጻት ነው የምትሰጠው የእግዚአብሔር መንግስት አላቸው። ከዚያ በኋላ ደግሞም ይህን ስላችሁ መንግስተ ሰማያት ብለህ ትሰብካለህ እንጂ መንግስተ ሰማያት የለችም የለችም እንዳትሉኝ አለና መንግስተ ሰማያት ከዚያ ናት ከዚህ ናት አትባልም፣ እነኋት በመካከላችሁ። የእግዚአብሔር መንግስትስ በሉ እስኪ እነኋት በመካከላችሁ። አያችሁ፣ አይ እኛ ጥሩ ነዋ ታዲያ መልካም ነው የኛ እምነት የለችም ብለን ነበር፣ እሱም የለችም አለ እንዳይሉት ነው ደግሞ። አዎ እኛ የለችም ብለን ክደናታል። አሁን እሱም ለእኛ አንጥቶ ካላሳየን በዓይናችን የለችም ማለት ነው። የእኛን ሐሳብ እሷ ጸደቀ ብለው በዚህም ለመክሰስ ነበር ክርስቶስን። እሱ ግን ምን አለ? ነያ ማእከሌክሙ መንግስተ እግዚአብሔር ነያ ማእከሌክሙ፣ እነሆ የእግዚአብሔር መንግስትስ እነሆ በመካከላችሁ፣ እነኋት በመካከላችሁ ብሎ ሰበከ። ያቺ የእግዚአብሔር መንግስት ማና ከተባለ ራሱ ኢየሱስ ክርስቶስ ነው። ከቃሉ ጋር ናቸው እ ራሱ ኢየሱስ ክርስቶስ ነው። መንግስተ ሰማያት ስንል ደግሞ ምን ማለት ነው? እሱን ያላመነ አይወርሳትም፣ እሱን ያመነ ይወርሳታል ማለት ነው። ስለዚህ መንግስተ ሰማያት ቦታ አትፈልጉም። ያማረ የተዋበ በእብነ በረድ የተሰራ በወርቅ ባህር የተንቆጠቆጠ ሐረገ ቦርድ የተሳለበት ያማረ ቤት አትጠብቁ አለ።
ከዚያ በላይ እኔ ነኝ አለ። እኔን ብታምኑ ያችን መንግስት ታዩዋታላችሁ፣ እኔን ሳታምኑ ግን ማየት አትችሉም። በመካከላችሁ አለች ማለት ሰጪዋ እኔ ነኝ ማለት ነው። ከቃሉ ጋር ናችሁ። ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ማስታወቂያ ነው የሰራው ዮሐንስ። ክርስቶስ ግን ቀርባለችና ግቡ አላለም። እነኋት በመካከላችሁ። ማስታወቂያ አይሰራም፣ እሱ የፈጠራት ስለሆነ ሰጭ ነው። ዮሐንስ ስለ መንግስተ ሰማያት ያስተምራል፣ ክርስቶስ መንግስተ ሰማያትን ይሰጣል። ባለቤቷ እኔ ነኝ ማለቱ ነው። እነኋት በመካከላችሁ ማለት ባለቤቷ እኔ ነኝ፣ የመንግስተ ሰማያት እኔ ነኝ የፈጠርኳት፣ በብርሃን አዘጋጅቼ እጅግ የተዋበች አድርጌ ፈጥሬ አዘጋጅቼላችኋለሁ፣ ትወርሷታላችሁ። ነገር ግን እናንተ ትንሣኤ ሙታንን ክዳችኋል። ትንሣኤን ክዶ የእግዚአብሔር መንግስት አይወረስም ነው። ከቃሉ ጋር ናቸው። ምን ክዶ? ትንሣኤ ሙታን ከተካሄደ ምን ይሰራል? ራሱ እምነት የሚባለው አስቡት። አሁን እኮ የክርስቶስን አጠቃላይ ክርስቶስ ከሰማያ ሰማያት ወረደ አይደለም? እየሰማችሁ ነው? እሺ፣ ከድንግል ምን አለ? ተወለደ ነው አይደለም? በዮርዳኖስ ምን አለ? ተጠመቀ። ገዳመ ቆሮንቶስ ምን አለ? ጾመ ነው አይደለም የምንለው? ከዚያ መጣና ሐዋርያትን መረጠ፣ ወንጌል አስተማረ፣ ድንቅ ስራ ሰራ፣ ታምር አደረገ። በመጨረሻ ላይ ከሊቶስጥራ እስከ ቀራንዮ እርጥብ ግንድ ተሸክሞ ለኛ ወድቆ ተነስቶ እኛን ከወደቅንበት ለማንሳት እሱ ግንድ ተሸክሞ ወድቋል። እስከ ቀራንዮ ጉዞ አደረገ። የመከራ የስቃይ ጉዞ ማለት ነው። እዚያ ቀራንዮ ከደረሰ በኋላ እርቃኑን በአደባባይ ለኛ ተሰቅሏል። በጥፊ ተመቷል፣ ምራቅ ተተፍቶበታል። መድኃኒዓለም አያችሁ። ይህን ሁሉ አድርገን ነገረ ድነት ቀራንዮ ላይ ዓለም ዳነ ብለን አውጀን ባይነሳ ምን ይሆን ነበር ክርስቶስ? እስኪ አስቡት። ልደቱ ምን ይሆን ነበረ? ጽንሰቱ ምን ይሆን ነበረ? ጥምቀቱ ምን ይሆን ነበረ? አያችሁት? ስቅለቱ መሰቀሉ ምን ይሆን ነበረ? ዓለም ዳነ የምንለው ክርስቶስ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ነው አይደለ? አይደል እንዴ? እዚያ ላይ አለቀ፣ አከተመ እኮ ድነት ዓለም። ነገር ግን ወደ መቃብር ወርዷል። ዮሴፍና ኒቆዲሞስ 11 ሰዓት ገንዘው አውርደው ቀብረውታል። ከተቀበረ በኋላ ክርስቶስ ባይነሳ ኑሮ ሃይማኖታችን ከንቱ ነበረ ይላል። ትምህርታችንም ሃይማኖታችንም ከንቱ ነበረ ይላል። ስለዚህ የእምነታችን ማረጋገጫ ማይተም መደምደሚያው የነገረ ድነት ምንድነው ሲባል ትንሣኤ ይባላል። ከቃሉ ጋር ናችሁ። ምን ይባላል? ትንሣኤ ባይኖር ምን አሁን ስለ ልደት ማውራት እንችላለን? አንችልም። ስለ ጽንሰቱ ማውራት እንችላለን? እንደ አንችልም። ስለ መሰቀሉ ማውራት እንችላለን? አንችልም። ውሸት ነው፣ አምላክ አይደለም መጥቶ ያዳናችሁ። እሱ ቢሆንማ ከሙታን ተለይቶ ይነሳ ነበር ብለው ይሳለቁብን ነበረ። ሰዱቃውያኑም ፈሪሳውያኑም ይሳለቁ ነበረ። ነገር ግን እውነተኛው ሰማይና ምድርን የፈጠረ፣ በቃልነቱ ዓለማትን ያጸና፣ ሰባት ሰማያትን ያለ አንድ ምሰሶ የዘረጋ፣ የተንጣለለ ባህርን ጠፈሩን ሐኖሱን ያለ አንድ ጠጠር ድጋፍ ያቆመ፣ ዘአጽንዓ ለምድር ዲበ ማይ በተንጣለለ ባህር ላይ ይህን ግዙፉን ዓለም አጽንቶ በባህርና በባህር መካከል ፍጥረቱን እየመገበ የሚኖር፣ ዓለምን ለማዳን ሲል በአጭር ቁመት በጠባብ ደረት ከድንግል ተወለደ። ከተወለደ በኋላ ስራውን ሁሉ ጨርሶ ቀራንዮ ላይ ተሰቀለ። ከተሰቀለ በኋላ መቃብር ወረደ። ወደ መቃብር ከወረደ በኋላ ቅዱስ ጴጥሮስ እንደገለጠው የሞትን ማሰሪያ ቆርጦ፣ እየሰማችሁ ነው። የዓለምን ያሰረውን ሁሉ የሞትን ማሰሪያ ቆረጠው። ዓለምን የዋጠ መቃብር ተውጦ ድል አድርጎ መቃብር ረግጦ ተነሳ። እሱም ብቻ አይደለም፣ ከተነሳ በኋላ በ40ኛው ቀን ነፋሳትን እንደ መሰላል እየረገጣቸው፣ ደመናትን የእግር ትቢያ አድርጓቸው፣ ማዕርገ መላእክትን እንደ ጫማ ተጫምቶ ሰማየ ሰማያት በክብር አርጓል። የክርስትና እምነት ኩራቱ ይሄ ነው። ክብር ለመድኃኔዓለም ይሁንና። አያችሁ፣ ይህን ትንሣኤውን ማለት ነው። ስለዚህ ትንሣኤ ካላለ ዋጋ የለውም። አያችሁ፣ ክርስትና ምንድን ነው ከተባለ ትንሣኤ አለው። ምን አለው? ይመናል ምን አለው? ትንሣኤ አለው። አያችሁ፣ ትንሣኤው ምንድን ነው? የጽድቃችን ማረጋገጫ ነው። ተስፋ የምናደርገው ታዲያ እሱን አይደለም። ስለዚህ ያችኛዋን ደግሞ ፈሪሳውያን ማግባት፣ መጋባት፣ መውለድ፣ መዋለድ አለ ብለው የተናገሩበትን ዓለም ማግባት የለ፣ መውለድ የለ፣ መዋለድ የለም። እንነሳለን። ሁሉም ሴት ሔዋንን ሆኖ ይነሳል። የ15 ዓመት ቆንጆ ሆኖ ሔዋን ስትፈጠር ሔዋንን ሆኖ ሁሉም ሴት ይነሳል። የ30 ዓመት ጎልማሳ ሆኖ አዳምን ሆኖ ሲፈጠር አዳምን ሆኖ ወንዶች ይነሳሉ። ከዚያ በኋላ ብርሃን ይለብሳሉ። አያችሁ፣ አዳም 7 ዓመት በብርሃን ለብሶ በብርሃን ተጎናጽፎ ከመላእክት ጋር በረቀቀ ብርሃን ልብስ ነበረ ቅዱስ ቅዱስ እያለ እግዚአብሔር የሚያመሰግነው። ዕፀ በለስን ሲበላ ነው ልብሱ የተራቆተው። ያ የብርሃን ልብስ ዘያለብሶሙ ለመላእክት ሞጣሕተ ግርማ ዘየሐይድ ዓይነ የሚለው ታላቁ ሊቅ ኤጲፋኒዎስ በሃይማኖተ አበው የሰው ዓይን እንኳን የፍጡር ዓይን ሊያየው የማይደፍር የብርሃን ልብስ መላእክትን አለበሰ አለ። ያንን የሰው ልጅም ለብሶን ነበረ። በዕፀ በለስ ምክንያት የተራቆተው የሰው ልጅ በዕፀ መስቀል እሱ እርቃኑን ተሰቅሎ ያን ብርሃን ልብስ መልሶልናል። ስለዚህ እኛ ወደዚያ ስንገባ ማረስ የለም፣ መቆፈር የለም፣ መነገድ የለም፣ ትርፍ የለ፣ ኪሳራ የለም። እንደውም አልቦ ክረምት ወኢሐጋይ ዘእንበለ መብረቀ ስብሐቲሁ ነው የሚለው ሊቁ ቅዱስ ያሬድም ብሎታል ወደ ድጓው ላይ። ምንጩ ግን የድጓውም የሁሉም ምንጭ ብሉይ ኪዳን ስለሆነ ነቢዩ ዕዝራ ሱቱኤል የሚባለው ክረምት የለ በጋ የለ፣ እስኪ በሉ መዓልት የለ ሌሊት የለ፣ ቅዱስ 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 እያሉ ማንም ማመስገን ብቻ። አያችሁ፣ የምንናፍቀው ያን ዓለም ነው። አይ ክርስትና እኮ ያንን መናፈቅ ነው። መቼም አሁን ያለንበት ዓለም ሁለት ነገር የሚያስተናግድ ነው። ረሃብ አለ፣ እንደገና መጥገብ አለ፣ ማዘን አለ፣ መደሰት አለ፣ ማግኘት አለ፣ ማጣት አለ፣ መሾም አለ፣ መሻር አለ፣ መክበር አለ፣ መዋረድ አለ። የዚህ ዓለም ስራው ነው ይሄ። ከዚህ ውጭ እንሁን ብንል እንችላለን? አረ ንገሩኝ። ከዚህ ውጭ መሆን የሚችል ሰው አለ ወይ? አያችሁ፣ መሆን አንችልም። በቃ ዛሬ አዝኜ ከሆነ ነገ እደሰታለሁ። ዛሬ አዝኜ ከሆነ ነገ እደሰታለሁ። ዓለም ሁለት ነገር ያስተናግዳል። እንዲያስተናግድ ሆኖ ይህ ዓለም ተፈጥሯል። በዚያ በሁለት ነገር መካከል የኔ ህይወት ማለፍ ግዴታው ነው። ሁላችን እንደዚያ የምንኖረው አያችሁ፣ ፍጹም አይደለም ይህ ዓለም። ጎደሎ የምንለው ለዚህ ነው። አያችሁ፣ ጎደሎ የምንለው 10 ቁጥር ጉዳይ አይደለም። 10 ቁጥር 9 ስለሆነ አይደለም። ብዙ 10፣ ብዙ መቶ፣ ብዙ ሺህ ቆጥረናል። የዘመን የቁጥር ጉዳይ ከሆነ ቀመር እየተቀመረ ነው። እሱ ለጠቅላላ እውቀት ነው። ጽድቅ ግን ሊሆን አይችልም። ቀመር 9 ነው። ዓለም አይሞላም፣ ጎደሎ ነው የምንለው ሁለት ነገር ስለሚያስተናግድ ፍጹም ደስታ የለም ማለት ነው ባጭሩ። ምን የለም? ፍጹም የሆነ ምን የለም። በደስታው አንጻር ምን አለ? ሐዘን አለ አይደለ? በማግኘት አንጻር ምን አለ? በመሾም አንጻር ደግሞ ምን አለ? መሻር አለ አይደል? ይህንን አምነን ተቀብለነው እንኖርበታለን። ከዚህ ውጭ እንሁን ብንልም መሆን ስለማንችል ማለት ነው። አያቸው፣ አሁን ብዙ ገንዘብ ያላቸው ሰዎች ከዚህ ውጭ እንሁን ብለው በገንዘብ ደስታ ሊያመጡት አይችሉም አይደል እንዴ? ይቻላል እንዴ? በብዙ ገንዘብ ደስታ ይመጣል? አይመጣም። ብዙ ህንጻ በመገንባት አንዳንዱ ደስታ ያለው ይመስለናል። 40 ህንጻ ገንብቶ ሌላ 40 ህንጻ ሲያሳስበው ነው የሚኖረው ሲጨነቅ። በአንጻሩ እንደውም 40 ህንጻ ገንብቶ 24 ሰዓት ከሚጨነቀው ሰው ይልቅ አንድኛውን እግዚአብሔር አምኖ ሸራ ውስጥ የሚያድርሰው ይሻላል። አያችሁ፣ ማንን ስለያዘ? እግዚአብሔርን ይዟል። በቁሳቁስ አይደለም እምነቱ። ይሄ ይዘረፋል፣ ይሄ ይሰረቃል፣ ይሄ እንትን ይላል፣ አይጨነቅም። አያችሁት? እግዚአብሔርን የያዘ ከሁሉ ስለሚበልጥ። ለዚህ ነው ሐዋርያውም እንዘ አልብነ ኩሉ ብነ፣ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ምንም ሳይኖረን ሁሉ የኛ ነው አለ። ድንኳን ሰፍቶ ነበረ የዕለት ምግቡን የሚበላው። ከተረፈው ከኪሱ አያድርም። ቅዱስ ጳውሎስ ከድንኳኑ ገንዘብ ለድሃ መጽውቶ ያድር ነበረ። ምንም የላቸውም ድሃዎች ተብለው በሰው ዘንድ ይናቁ ነበርና፣ አይ እናንተ አልገባችሁም፣ ስላልገባችሁ ነው። ክርስትናው ቢገባችሁ ኑሮ ሁሉ ሳይኖረን ሁሉ የኛ ነው አለ። ምንም ሳይኖረን ሁሉ የኛ ነው። እንዘ አልቦ ዘየአምረነ ብዙኃን የአምሩነ፣ እነኝህ የማይታወቁ ከየት የመጡ ናቸው ይሏቸዋል። እናንተ ባታውቁንም ብዙዎች ያውቁናል። እስከ መንግሥተ ሰማያት በዓለመ መላእክት በዓለመ ቅዱሳን እጅግ እንታወቃለን አለ። አያችሁ፣ ሐዘንተኞች ስንባል ሐዘንተኞችን ደስተኞች እናደርጋለን። እስኪ በሉ ምንም ሳይኖረን በሉ እስኪ ሁሉ የኛ ነው። የሚያውቀን ሳይኖር ብዙዎች ያውቁናል። ሐዘንተኞች ስንባል ያዘኑትን እናስደስታለን። አያችሁ፣ ማንን ስለያዘ ነው እሱ? አሁን እግዚአብሔርን ይዟል ማለት ነው። እና ሁለት ነገር የሚያስተናግድ ዓለም አባቶቻችን እንደዚህ ንቀዋት ነው ያለፉት ይችን ዓለም ማለት ነው። ያኛውን ዓለም ቅድም ያልኳቸው ዓለም ከትንሣኤ በኋላ ያለው ዓለም ግን ይህንን ነገር አያስተናግድም። ደስታ ደስታ ብቻ ነው፣ ተቃራኒው ነገር የለም። እዚያ ከቃሉ ጋር ናችሁ። ምን የለም? ደስታ ብቻ ነው። የደስታ ተቃራኒ ምንድን ነው ያልኳችሁ? ሐዘን የሚባል በዚያ የለም። በዚያ መንግስት ሐዘን የለም። ደስታ ብቻ ነው ያለው። ደስታ ብቻ ነው ያለው። አያችሁ፣ ማጣት የሚባል ነገር የለም፣ ማግኘት ነው። ለዚያውም የሁሉ ሀብት የሆነውን ክርስቶስን ይዘን ነው የምንኖረው። አያችሁ፣ መራብ የሚባል ነገር የለም፣ ጥጋብ ነው። ጥጋቡ ምንድን ነው ከተባለ የዚህን ዓለም ምግብ አለ የምንበላው፣ ቅዱስ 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 የሚል የምስጋና ምግብ ብቻ ነው ምግቡ። ከቃሉ ጋር ናችሁ። አዎ፣ ክረምት የለማ፣ ማረስ የለ፣ መቆፈር የለ፣ መነገድ የለ፣ አተረፍኩኝ፣ ከሰርኩኝ፣ አተረፍኩኝ ብሎ መጨነቅ የለም። እንደዚህ አይነት ነገር የለም።
በዚህ ዓለም እንደ አይነት የዚህ ዓለም ጣጣ የለም፣ በእግዚአብሔር መንግስት ማለት ነው። ለዚህ ነው ሐዋርያው ቅዱስ ዮሐንስ በዚህ በራእየ ዮሐንስ ላይ ጥሩ አድርጎ ገልጿታል። ያቺን አዲሲቱን ሰማይና አዲሲቱን ምድር። የዮሐንስ ራእይ ምዕራፍ 21 ስታነቡ ከቁጥር 1 ጀምሮ ምንድን ነው የሚለው? ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ ከዚህ በኋላ አዲስ ሰማይና አዲስ ምድርን አየሁ አለ። እስመ ቀዳሚኒ ሰማይ ሰሰለ ወምድርኒ ከማሁ፣ ፊተኛው ሰማይና ምድር አልፏልና፣ ባሕርኒ ተስዕረት፣ ውቅያኖስም ደረቀ አለ። በዚህ ዓለም ያሉ ግዙፋን ውቅያኖስ ባህሩ ሁሉ ሲደርቅ አየሁት። ወኢየሩሳሌምኒ ምድራዊት በጠለት ወማሰነት፣ ምድራዊቷ ኢየሩሳሌም ይህች መካከለኛው ምስራቅ ያለችው እስራኤል ደጅ የጠኗት 40 ዘመን የተንከራተቱላት፣ በኋላ ሲወርሷትም የወይኑ ዘለላ ጋን ይሞላል፣ የስንዴው ዘለላ እፍኝ ይሞላል ብለው ሲመጻደቁባት የነበረች ተጠቅላ ስታልፍ አየኋት ይላል። ወእምዝ ርኢኩ እንዘ ትወርድ ኢየሩሳሌም ከመ መርዓት ሰማያዊት ከመ መርዓት ስርጉት ለመርዓዊሃ፣ ሙሽሪት ለሙሽራዋ ተዘጋጅታ ታጥባ ታጥና ተውባ ሙሽራው እንደምትጠብቀው ያማረችው የእኛ መንግስት ሰማያት ስትመጣ ከሰማይ ስትወርድ አየኋት ይላል። እግዚአብሔር እሷን ያውርሰን። አሜን በሉ እስኪ። ስለዚህ የእግዚአብሔር መንግስት እንደዚያ ነው። ከዚያ በኋላ ምን አለ? የእግዚአብሔር ድንኳን በሕዝቡ መካከል ይተከላል፣ ሕዝቡን ይቆጣጠራል እግዚአብሔር ማለት ነው። ይቀጥልና የሕዝቡን እንባ ከዓይናቸው ያብሳል እግዚአብሔር ይላል። ከቃሉ ጋር ናቸው። ምን ይላል? የሚያለቅሱትን ሁሉ ያብስልን እግዚአብሔር። አዎ ዛሬ ዓለም ያለቅሳል። ዓለም ለቅሶ ነው። ቅድም እንዳልኳቸው ጎደሎ ብዙ ነው በእውነቱ። አያችሁ፣ አልጋ ላይ የሚያለቅስ አለ ታሞ፣ አስቡት። ቸግሮት ተጨንቆ የሚበላው ያጣለ የሚያለቅስ አለ። በተለያየ መንገድ ዓለም ያለቅሳል፣ ዓለም ያስለቅሳል። ስራው ይሄ ስለሆነ ማለት ነው። በዚያኛው ዓለም ግን ይሄ ሁሉ የለም። አያችሁ፣ እግዚአብሔር የሕዝቡን እንባ ዓይናቸው ያብሳል ማለት ያኛውን መንግስት ያወርሳቸዋል። ለቅሶ የሌለበትን መንግስት ካሳ ይሰጣቸዋል። ዓለም ያስለቀሳቸውን፣ ዓለም ያሳደዳቸውን፣ ዓለም ፍርድ ያዛባባቸውን፣ ዓለም ያገለላቸውን፣ ዓለም አልጋ ላይ ውሎ ብዙ ያሰቃያቸው ይሄ ሁሉ መከራ ይወገዳል አለ። ይሄ ሁሉ የሌለበት የእግዚአብሔር መንግስት ይሰጣል ማለት ነው። እንባ ይታበሳል ማለት ዋጋ ይሰጣል ማለት ነው። ምን ይሰጣል? ዋጋው የማን መንግስት ነው? ዋጋችን የእግዚአብሔር መንግስት ነው፣ ሰማያዊ መንግስት። ወድኅረዝ አልቦ ብካይ ወሰቆቃው ገዓር ወላህ። ከዚያ በኋላ እንባ ከታበሰ በኋላ እግዚአብሔር በምሕረት ዓለምን ከጎበኘ በኋላ እግዚአብሔር ሁላችን ሰብስቦ ወደ መንግስቱ ካስገባ በኋላ ለቅሶ የለ፣ ጩኸት የለ፣ መከራ የለም አለ። ወድኅረዝ አልቦ ሞት፣ ከዚያ በኋላ ሞትም የለም አለ። እስመ ኀለፈ ዘቀዳሚ ሥርዓት፣ የዚህ ዓለም አጠቃላይ ዓለምና ስርዓቱ አልፏልና ይላል። አልፏልና ሞት የለም አለ። ምን የለም? ሞት የለም፣ ለቅሶ የለም አለ። ጩኸት የለም አለ። አያችሁ፣ ሐዘን የለም አለ። ምክንያቱም ይህን የሚስማማው ዓለም እስከ ስርዓቱ አልፏልና። ከዚያ በኋላ እግዚአብሔርም እንዲህ አለ ይላል፣ ወይም እንዲህ ሲል ሰማሁት ይላል። ሁሉን አዲስ አደርጋለሁ። ከቃሉ ጋር ናቸው። ምን አደርጋለሁ? በሉ እስኪ፣ ሁሉን በሉ እስኪ አዲስ አደርጋለሁ። ምን አደርጋለሁ? ምን ማለት ነው አዲስ ማለት? አያችሁ፣ አሁን ይሄ ማርጀት የሚስማማው ስጋ ይቀራል ማለት ነው። የማያረጅ ይሆናል ማለት ነው። አያችሁ፣ ሞት የሚስማማው ስጋ ነበረ። ከዚያ በኋላ ምን የለም እያለ ነው። አዲስ ነን። አዲስ በአዲስ ተፈጥሮ ነው የምንነሳው። ሞት በሌለበት ስጋ ነው የምንነሳው። አያችሁ፣ ስጋው ራሱ ቢሆንም ግን ከዚያ በኋላ ሞት አይነካው። አያ ስጋው ራሱ ቢሆንም ከዚያ በኋላ ራብ የለም፣ ከሱ ጋር ራብ አይደርስም። ጥም የለም፣ መብላት የለም፣ መጠጣት የለም፣ ምግብም የለም። ለዚህ ነው ነቢዩ አልቦ ክረምት ወኢሐጋይ ያለ። ገበሬ የተበጠረ የተንጠረጠረ ዘሩን ይዞ ወጥቶ ሜዳ ላይ በትኖ ዝናብ መጣ ቀረ ብሎ ሰኔ ላይ የሚያንጋጥጥ ገበሬ የለም አለ። ዘርም የለም አለ፣ እርሻም የለም አለ፣ የሚያርስም የለም አለ፣ የሚቆፈርም የለም፣ የሚተከልም አትክልት የለም። ምክንያቱም ምግቡ ቅዱስ ቅዱስ ነው። እግዚአብሔር እሱን ያድለን። ምግቡ ምንድን ነው? የማን ምስጋና ነው? የእግዚአብሔር ምስጋና ነው። ትበርህ ይእቲ ሀገር መዓልተ ወሌሊተ ምስብዒተ እደ እምብርሃነ ፀሐይ ይላል። ይቀጥልና ያቺ ሀገር ምን ትመስላለች፣ እንዴት ትኖራለች ብለህ ከጠየከኝ ይላል ነቢዩ ደግሞ ዕዝራ ሱቱኤል ምዕራፍ 5 ላይ ርኢኩ ሀገረ ዐባይ፣ ታላቅ ሀገርን አየሁ አለው ለመልአኩ ለኡራኤል ሲነግረው። በዚህ ሌሊት አለ በራእይ ትልቅ ሀገር እግዚአብሔር አሳየኝ፣ ታላቋን ሀገር አየኋት አለ። ርኅብት እምርኅበ ሰማይ ወግዝፍት እምግዘፈ ምድር፣ ከዚህ ከምድር ዓለም ትሰፋለች፣ ከሰማይ ምጥቀትና ስፋት ትሰፋለች አለ። እጅግ ታላቅ ሰማይና ምድር ያክሏትም ያየዋት ልዩ አገር ናት። ትበርህ መዓልተ ወሌሊተ ምስቢተ እደ እምብርሃነ ፀሐይ፣ በሌሊትም በቀንም በብርሃን የተሞላች ናት። ክረምትና በጋ መዓልትና ሌሊት የለም። ይሄ ጨለማ የለም፣ እዚያ ጨለማ የለም። ሌሊቱም ቀኑም ብርሃን ነው። ከፀሐይ 7 እጥፍ ታበራለች። ምን ትላለች? ከፀሐይ 7 እጥፍ አስቡት የምታበራ ሀገር በሌሊትም በቀን። አሁን የጨለማ የት ነው የመጣው ታውቃላችሁ? ይሄ ጨለማ ፍልስፍና፣ ጨለማ አሁን በተፈጥሮ በዚህ በስነ ፍጥረት ፍልስፍና ሊቃውንት ጨለማ አሁን ከየት ነው የመጣው? እስኪ አስባችሁ ታውቃላችሁ? ነው ሲመጣ መቀበል ብቻ ነው። ያው ሲመጣ ግዴታው ነው አይደለ? ምክንያቱም አሁን የዚህ ዓለም ገዥ ጨለማ ነው። በቃ በዚህ ሰዓት እግዚአብሔር ነው የሰጠው ይህን ግዛት 12 ሰዓት ሰጥቶታል። በፍጥረት በስነ ፍጥረት ይገዛል። በቃ ግዴታው ነው። ጧት ደግሞ ይለቃል። ገዢው ማን ስለሆነ ጧት ብርሃን ነው የሚተካው፣ ይተካል ብርሃን ማለት ነው። ይኸውላችሁ ይሄ ጨለማ የሚመጣው አሁን የት ውሎ ነው የመጣው ብላችሁ ከጠየቃችሁት ከዚህ በታች 5 ዓለም ወርዶ ከባህር ጥልቅ ከዚህ በታች 5 ዓለም አለ። አንደኛው ምድር ነው፣ የምድር ዓለም አሁን ያለንበት እኛ ፍጥረት የሚኖርበት። ሁለተኛው የባህር ዓለም አለ፣ ውቅያኖስ። ሶስተኛ ደግሞ የነፋስ ዓለም አለ፣ አዜብ የሚባል። ከዚህ ዓለም በታች ደግሞ ኮሬብ የሚባል የእሳት ዓለም አለ። ይሄ 4 ዓለም አለ። ከዚያ በታች በርባኖስ የሚባል የጨለማ ዓለም አለ። ከቃሉ ጋር ናቸው። ምን የሚባል? በርባኖስ የሚባል የጨለማ ዓለም። አምስት ከዚህ በታች 5 ዓለምን አቋርጦ ነው አሁን መጥቶ ዓለምን የተቆጣጠረው። አያችሁ፣ ጧት የት ይሄዳል? ወደዚያ ወደ አምስተኛው ዓለም እዚህ በታች ወርዶ አምስተኛው ዓለም ላይ ቦታው ይቀመጣል፣ እዚያው ይውላል። ማታ ይመጣል መልሶ ሊገዛ። ብርሃን ደግሞ ወደ ላይ ስናንጋጠጥ ፀሐይና ጨረቃ ከዋክብት ሰሌዳቸው አለ። አሁን ጨለማው ሲቆጣጠራቸው ቢኖሩም ጨለማው ማሸነፍ አይችሉም። ምክንያቱም የተሰጣቸው በብርሃን በሰሌዳቸው ላይ የተሞላው ብርሃን ከጠፈር በላይ ሐኖስ የሚባል ብርሃን ማደሪያ የሆነ ባህር አለ። እዚያ ነው የሚሄደው። ከዚያ ይመጣና ያ ሲቆጣጠር ይሄኛው ደግሞ ወደ ታች ይወርዳል ማለት። ዓለም እንደዚህ እየተፈራረቀ ይኖራል። በእግዚአብሔር መንግስት ግን ጨለማ የለም፣ የዚህ ዓለም ብርሃን የለም፣ አምፖልም የለም፣ ጨረቃም የለም፣ ፀሐይም የለም፣ ከዋክብትም የሉም። ራሱ የሚያበራው ለዚያ መንግስት እግዚአብሔር ብቻ ነው። ከቃሉ ጋር ናቸው። ብርሃኑ ማን ብቻ ነው? ኢየሱስ ክርስቶስ የሚያበራላት መንግስት አለች። እሷን ነው የምንወርሰው ነው። ስለዚህ በመጠባበቅ የእግዚአብሔር መንግስት አትሰጥም፣ አትገኝም፣ አትታይም። በመጠባበቅ ማለት ነው። በእምነት ነው የምትወረሰው። ከቃሉ ጋር ናቸው። ደጅ በመጥናት አይደለም፣ በእምነት፣ በፍጹም እምነት፣ በፍጹም የእምነት ስራ፣ በስነ ምግባር፣ በንጹህ ልብ ሆነን እግዚአብሔርን ስናምን፣ ለመልካም ስራ የምንተጋ ስንሆን ያቺ መንግስተ ሰማያት የኛ እንደሆነች እርግጠኞች ነን። አሁን እዚህ ቤተክርስቲያን ክርስትና እያችሁ ክርስትና እዚህ ቤተክርስቲያን ስንመጣ ቤተክርስቲያን ነው አሁን የሚታየን አይደለም? አይደለም። በአይነ ስጋችን ቤተክርስቲያን እናያለን። በአይነ ህሊና ደግሞ መንግስተ ሰማያትን ነው የምናየው። አሁን በአይነ ስጋ ቤተክርስቲያን ላይ የተተከለ መስቀል ነው የምናየው። በአይነ ህሊና ደግሞ መስቀሉ ላይ የተሰቀለውን መድኃኔዓለም ነው እያየ። ክርስትና እንደዚያ ነው። አያችሁ፣ ምድራዊ ሐሳብ አይደለም፣ ሰማያዊ ነው። የሰዎች አጀንዳ አይደለም፣ የእግዚአብሔር አጀንዳ ነው። አያችሁ፣ መለኮታዊ ስጦታ ነው ክርስትና። ስለዚህ ይህን በፍጹም እምነት ነው እንጂ በመጠባበቅ አንተ ሙታን መነሳት አለ ትንሣኤ እያልክ፣ አንተኛው ደግሞ ጋብቻ አለ ትንሣኤ በኋላ እያልክ በተዘበራረቀ እምነትና የኑሮ ዘይቤ ሁናችሁ በክፉ ልብ በጠማማ ልብ የእግዚአብሔርን ትምህርት ሳትቀበሉ እየኖራችሁ መንግስተ ሰማያትን አሳየኝ ብትሉ ከየት ትመጣለች? አትመጣም። መንግስተ ሰማያት የምትሰጠው ፍጹም እምነት ላላቸው ነው። በኋላ ምን አለ ደግሞ? ይሄን ስላችሁ መንግስተ ሰማያት የለችም አለ ብላችሁ እንዳትናገሩ። ነዋ ማእከሌክሙ፣ የእግዚአብሔር መንግስትስ እነኋት በመካከላችሁ። እስኪ በሉ፣ የእግዚአብሔር መንግስትስ እነኋት በመካከላችሁ። አሁን በመካከላችን የማን መንግስት አለች? የእግዚአብሔር መንግስት። የእግዚአብሔር መንግስትን እንደምንወርስ አረጋግጠን ስለምንኖር፣ ንስሐ ስለተሰጠን ንስሐ ገብተን ስለምንወርሳት፣ ፍቅር ይዘን ስለምንወርሳት፣ ምጽዋት መጽውተን ጸሎት ጸልየን ስግደት ሰግደን ስለምንወርሳት በመካከላችን አለች። የማን መንግስት? የእግዚአብሔር መንግስት። ስጋ ወደሙ ስላለ በመካከላችን ስጋ ወደሙን የተቀበለ ንስሐ የገባ ከመንግስተ ሰማያት ውጭ ስለማይሆን እንደምንመርሳት እርግጠኛ ስለሆን ማለት ነው። አያችሁ፣ እርግጠኛ ስለሆን እነኋት በመካከላችሁ፣ የእግዚአብሔር መንግስት በመካከላችን ናት። በምናችን ናት? በመካከላችን ናት። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። አሁን ያለንበት እንግዲህ ዘመን መሸጋገሪያ ላይ ነው። ዕለተ ምሪያ፣ ምሪያ ማለት መሸጋገሪያ፣ ድልድይ፣ እንደገና ሽግግር ማለት ነው። ከአንዱ ወደ አንዱ የምንሸጋገርበት እንደማለት ነው። የጳጉሜን ብዙ ትርጓሜ አለው። ሌላው ኤጳጉሜኔ ማለት ግሪኩ ወደኛ ስንቀይረው ተውሳክ ወይም ጭማሬ እንደማለት ነው። በ12ኛው ወር ላይ 13ኛ ሁና የተጨመረች፣ የሰከንድ የደቂቃ ሽርፍራፊዎች ተጠራቅመው ዓመቱን ሙሉ የሰጡን 5 ቀን፣ 3 ዓመት ሙሉ ደግሞ ሲጠራቀሙ ደግሞ አንድ ቀን ይጨምራሉ። ስለዚህ እቺ የተሰጠችን ለምንድን ነው ከተባለ አሁን የዕለተ ምጽአት መታሰቢያ ነች። እግዚአብሔር የሚመጣው በመጋቢት ወር ደብረ ዘይት ነው። ይቺን ደግሞ መታሰቢያ አድርገዋታል። ከቅዱስ ሩፋኤል ጋር ሰፊ የሆነ ትስስር ታሪክ አላት። ዋናው መሰረታዊ ነገሩ አሁን ይሄ የዕለተ ምጽአት ምሳሌ የሆነችበት ምክንያት ሁና የምትጠቀስበት ትምህርት ምልክት ሁና እንድትነገር የተደረገበት ዋናው ዓላማው ከዓመት ወደ ዓመት የምንሸጋገርባት ድልድይ እንደሆነች፣ እግዚአብሔር ሲመጣ ይሄኛው ዓለም አልፎ ወደዚያኛው ዓለም እኛን እንደሚያሸጋግረን በጳጉሜን አማካኝነት ደግሞ የዚህኛውን ዓመት ወደዚያ መሸጋገሪያ ድልድይ ስለሆነች ንስሐ ገብተን ቀጣዩን ዓመት እንድንቀበለው ብቻ ነው። ዋናው መሰረታዊ ነገሩ ያ ነው። ንስሐ ገብተን ስጋው ደሙን እየተቀበል በንጽህና ሁነን ፍቅር የሌለም ፍቅር ይዘን ሰላም ያጣን ሰላማችን አውጀን ቀጣዩን ዓመት ራሳችንን ለእግዚአብሔር የምንሰጥበት መሸጋገሪያ ናት ማለት ነው። ዓለም ይሄኛው ዓለም አልፎ ወደዚያኛው ዓለም በኢየሱስ ክርስቶስ ፈቃድና ጥሪ እንደምንሸጋገር መንግስቱ እንደምንወርስ ለዚያ ደግሞ ስንቅ የሆነን ዘንድ ጳጉሜ ስትመጣ መሸጋገሪያ ናትና ለቀጣዩ ዓመት በንጽህና ሁነን እግዚአብሔር እንድንጠብቀው ስንሻገር እስከነበረው አሮጌው ኃጢአተኛ በደለኛ የሆነ ሰውነታችን ይዘን እንዳንቀጥል የሽግግር ጊዜ መሆኗን ከዕለተ ምጽአት ጋር አያይዘው ሊቃውንት ይተረጉማሉ አባቶቻችን። ስለዚህ ንስሐ መግባት ከሁላችን ይጠበቃል። እንደው ዓመት መጣ ሲባል፣ አዲስ ዓመት ሲባል እንደው አዲስ ዓመት አዲስ ዓመት ሁሉም ዘፋኙም ስለ አውደ ዓመት ይዘፍናል፣ ዘማሪውም ይዘምራል፣ ሰባኪውም ይሰብካል። አውደ ዓመት ነው በቃ ሁሉም ችግር የለው። አዋጁ ሁሉ አውደ ዓመት ነው። አውደ ዓመት፣ አውደ ዓመት ማለት አደባባይ፣ የዓመት ሽክርክሪት፣ አውድ ማለት አደባባይ፣ ይሄ አውድማ ሽክርክሪት መሽከርከሪያ የሚዞርበት ዑደት የሚደረግበት ማለት ነው። አውደ ዓመት ማለት ዓመትና ዓመት የሚሸጋገርበት ምህዋር ማለት ነው። ምህዋር መንገድ ማለት ነው። መሽከርከሪያ ማለት ነው። አያችሁ፣ አደባባይ እንደማለት ነው አውደ ዓመት ማለት። ስለዚህ ዓመት ይሽከረከራል፣ በዘመን ሂደት ይመጣል፣ ይቀያየራል በየጊዜው ማለት ነው። ሲቀያየር አሮጌው ዓመት አልፎ አዲሱ ዓመት እንላለን። አሁን እዚህ ላይ እውነቱን ለመናገር አዲስ ዓመት የሚለውን ስንተረጉመው አሮጌ ዓመት አለ ማለት ግን አይደለም። ከቃሉ ጋር ናቸው። ምን አሁን እስኪ አዲስ ዓመት ምኑ ነው አዲሱ? መጋቢት ወር አልተቀየረ፣ ሚያዝያ ወር አልተቀየረ። መስከረም ያው መስከረም ነው፣ ጥቅምት ያው ጥቅምት ነው፣ ህዳር ያው ህዳር ነው። ምንድን ነው አዲስነቱ? አስቡት። ቀኑ ተቀይሯል? ተቀይሯል እንዴ? ሰኞ አልተቀየረ፣ ማክሰኞ። አያችሁ፣ አዲስ የምንለው ለምን መሰላችሁ? አሮጌው ማለት የኛ ኃጢአት ያጎሰቆለው ሰውነት ነው። አሮጌ ዓመት ያ ነው። ከቃሉ ጋር ናቸው። እንደው ከቀን ከሰኞ ከማክሰኞ ጋር አታያይዙት። አሮጌ ዓመት ሲባል አሮጌ ሰውነታችን ማንነታችን ማስታወሻ ነው። አዲስ ዓመት ሲባል ደግሞ ራሳችን በንስሐ አድሰን የምንቀበለው የደስታ ዘመን ነው። ደስታ ራስን ለእግዚአብሔር መስጠት ነው። እዚያ በላይ ደስታ የለም። ሌላውማ ቅድም እንዳልኳችሁ ምን ፍጹም ደስታ አለ? ስለዚህ አሮጌው ዓመት ማን ነው? የኛ ህይወት ነው። ከቃሉ ጋር ናቸው። ማን ነው አልኳችሁ? አሮጌው ዓመት የማን ህይወት ነው? ስንጠጣ፣ ስንበላ፣ ስንሰክር፣ ስንዘሙት፣ ስንገዳደል፣ በሐሰት ስንመሰክር፣ ፍርድ ስናዛባ፣ አያችሁ፣ አሮጌ ዓመት ይሄ ነው፣ የኛ ህይወት ነው። ስለዚህ ከዚያ ነፃ ወጥቶ በንስሐ የነበረውን ነገር አጥቦ ራስን ለእግዚአብሔር መስጠት አዲስ ዓመት ያ ነው። ገብቷችኋል አይደለም? አሮጌ ዓመት ማለት አሮጌው ማንነታችን ኃጢአተኝነታችንን መግለጫ ነው። አዲስ ዓመት ማለት ደግሞ በንስሐ ራሳችን አጥበን ለማን መስጠት? ራስን ንገሩኝ። ለእግዚአብሔር መስጠት ነው አይደለ? አዎ፣ እንደዚያ ነው የሚያስፈልገውና እንደው ዓመት ሲቀያየር ጸጋ የተትረፈረፈ ጸጋ ሰጥቶናል እግዚአብሔር። ንስሐ እንድንገባበት ነው ዓመቱ የሚሰጠን፣ ይቅርታ እንድንጠይቅበት ነው። የበደልነው ካለ እንድንክስበት ነው። የቀመነው ካለ እንድንመልስ ነው። አያችሁ፣ የራቅን እንድንቀርብ፣ የተበተን እንድንሰበሰብ፣ ፍጹም ራሳችንን ለእግዚአብሔር የምንሰጥበትና የማይጎረብጥ፣ በሕይወታችን የማይጎረብጥ፣ እግዚአብሔርን የማያሳዝን ነገር ላንሰራ ወስነን የምንቀበለው ዓመት አዲስ ዓመት ይባላል። ያ ለዚያ ነው ከኛ ራሳችን ሕይወት ጋር ማያያዝ ያስፈልጋልና እንደው የወርና የዕለት የመዓልትና የሌሊት ጉዳይ እንዳልሆነ፣ አሮጌና አዲስ የምነው እሱ እንዳልሆነ መረዳት ያስፈልጋል። ንስሐ ገብተን ሥጋው ደሙ እንድንቀበል እግዚአብሔር ይርዳን። የእናታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።